የአማራ ፋኖ ጎንደር እዝ ለዘመቻ ኃላፊው አርበኛ ደረጀ በላይ የራስ ማዕረግን መስጠቱን ተከትሎ ማብራሪያ ቀረበ። የአማራ ፋኖ ጎንደር እዝ የአማራ ፋኖ ራስ አርበኛ ደረጀ በላይ ወይም አባናደውን በተመለከተ የተሰጠ የክብር መግለጫ ሲል ዛሬ መስከረም 14 2017 ለሮሃ በላከው መግለጫው በታሪኩ የመጀመሪያው የሆነውን ይህን የክብር መግለጫ ዓላማው ምን እንደሆነ ጠቁሟል። የአማራ ፋኖ ጎንደር እዝ በታሪኩ የመጀመሪያ የሆነውን ይህን የክብር መግለጫ ሲያወጣ ዋና ዓላማው ለትግሉ የተከፈለ ያለውን ዋጋ ወዳጅና ጠላቶቻችን እንዲያውቁት አይደለም ያለው መግለጫው፣ ይልቁንም እንደ ወርቅ በእሳት ተፈትነው ነጥረው የወጡ የትግል መሪዎቻችን፣ መላ ሰራዊታችንና የትግሉ ባለቤት የሆነው የአማራ ሕዝብ ሁሌም እንደሚያከብራቸው፣ በየትኛውም ጊዜና ሁኔታ ውስጥ በጽናት አብሯቸው እንደሚጓዝ ዳግም ለማረጋገጥ ነው ብለዋል። በተዋረድ ለታሪክ ጸሐፍትና የትግሉ አጥኚዎች ከራስ በላይ ለሕዝብ የተኖረ አርበኝነት ጠባይና ግብሩ ምን እንደሚመስል ቀረብ ብለው እንዲያጤኑት እጅግ በጥቂቱ ጓዳዊ ምስክርነት ከፈረሱ አፍ መስማት የጊዜው እውነት በመሆኑ ነው ሲልም መግለጫው ይቀጥላል። ይህ የክብር መግለጫ የህዝባዊ ትግል ዓላማ የመርሰው አርበኝነትን በተግባር እየኖረ ያለ የዘመናችን የፈለገ ቴዎድሮስ ምልክት ለሆነው የአማራ ፋኖ ራስ አርበኛ ደረጀ በላይ ነው ያለው መግለጫው፣ ይህ በአማራ ፋኖ ትግል ታሪክ ውስጥ ከፍ ብሎ የሚቀመጥ መሪ አርበኞችንና መላ ቤተሰቡ ለአማራ ህዝብ ነጻነት ለከፈሉትና እየከፈሉት ላለው ውድ ዋጋ የተሰጠ የላቀ ክብር መግለጫ ነው ሲል አርበኛውን አሞካሽቷል። የአማራ ፋኖ ጎንደር እዝ እናመሰግናለን መሪያችን ሲልም በመግለጫው ላይ በጉልህ አስፍሯል። የሩቅ የመካከለኛውና የቅርብ ዘመን ታላላቅ የኢትዮጵያ ታሪክ ሁነቶችን ባስተናገደው የጎንደር ደንቢያ መስክ ኃያል ነገስታት፣ የረቂቁ ሊቃውንት፣ የጦርና የህይወት ጥበበኞች ፈልቀዋል ያለው መግለጫው፣ በመይሳው ካሳ ክንድ የዘመነ መሳፍንት የመጀመሪያው አከርካሪ የተሰበረው በጎንደር ደንቢያ መስክ ላይ ነው ሲል አውስቷል። በዚህ መስክ አያሌ ጀግኖች ተነስተው ታሪክ ሰርተዋል፣ ዛሬም የማይሞት ታሪክ መስራታቸውን ቀጥለዋል ያለው እዙ አርበኛ ደረጀ በላይ አባናደው የፈለቀው ከጣና እግር ስር በዚህ ምድር ነው ሲልም አስረድቷል። መስዋዕትነት መክፈል በትግሉ ውስጥ የነበረ ያለና የሚቀጥል ነው። በዚህ በርካታ የሰራዊታችን መሪዎች፣ ተዋጊዎች ከነ ቤተሰባቸው ዋጋ ከፍለዋል፣ እየከፈሉም ነው። የአርበኛ ደረጀን የተለየ የሚያደርገው አንድም ሳይሰስት ሁሉ ነገሩን ለአማራ ህልውና ትግል የሰጠ መሆኑ ነው። ቤተሰብ ሀብት ንብረቱን ያለአንዳች ስስት ለአማራ ህዝብ ነጻነት ገብሯል ሲልም እዙ በመግለጫው ላይ አስፍሯል። የ24 ዓመቱ ፋኖ አማኑኤል ደረጀ ሚያዝያ 15 2016 ዓ.ም ደንቢያ ጉራምባ ሚካኤል ልዩ ቦታው መገጭ አፋፍ ላይ የተሰዋበት ቀንና ቦታ በጀግንነት ተሰውቷል። ሁለተኛው ሰማዕት ዕድሜ የ30 ዓመቱ ፋኖ ዋሲሁን ደረጀ ባለፈው ሳምንት ደንቢያ ሳንኪሳ ልዩ ቦታው ኦንገር መስዋዕት የከፈሉ የአርበኛ ውድ ልጆች መሆናቸውን መግለጫው ጠቅሷል። ዛሬው የጎጃም ግዛት ደጋዳሞት ግንባር በቀጠለው ውጊያ ድል ሲመዘገብ የአገዛዙ ሚሊሻና ካድሬዎች ላይ እርምጃ ተወሰደ። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ የአካባቢውን የውጊያ ውሎ መረጃና የፋኖን እርምጃ አስመልክቶ ለሮሃ በስልክ በሰጠው ቃል በደጋዳሞት ሌሊቱን በፋኖ ጥቃት ድል መመዝገቡን አስረድቷል። ደጋዳሞት ላይ ከሌሊቱ 9 ሰዓት ጀምሮ ዛሬ ቀኑን ሙሉ በደጋዳሞት ፋኖና በወራሪው የአብይ ሰራዊት መካከል ከባድ ውጊያ የተደረገ ሲሆን ጀግኖቹ የፋኖ አባላት ከባድ በትር አሳርፈዋል። የአገዛዙ ኃይል ከሌሊቱ 7 ሰዓት ላይ የደጋዳሞትን ብርጌድ ለማፈንና ለመደምሰስ በሚል ከአለቆቹ የተሰጠውን ትዕዛዝ በመቀበል ወደ ዳሞት ጽዮን ወደሚባል ቀጠና የተንቀሳቀሰ ቢሆንም ውጤቱ ካሰበው ውጭ ሆኖበታል። የጠላትን እንቅስቃሴ የሚከታተሉ የዳሞት ጀግኖች መረጃውን ቀድመው ስለሰሙ የጠላትን ኃይል ራሱ በሄደበት መንገድ ከበባ ውስጥ በማስገባት ከሌሊቱ 9 ሰዓት ላይ ውጊያ ተጀምሮ እስከ ቀኑ 10 ሰዓት ቡድኑ ከከበባው ሳይወጣ ቀርቷል። ፋኖ ዳሞት አለኸኝ ለሮሃ በስልክ በሰጠው ቃል በትንሽ መስዋዕትነት ድል አድርገናል ያለ ሲሆን የአብይ ቡድን ጦር እስከ ምሽት 1 ሰዓት ድረስ ሙትና ቆስለኛውን ጥሎ መሸሹን አስረድቷል። አማራ ፋኖ ሸዋ እዝ ለሁሉም ክልሎች መንግስትና ህዝብ እንዲሁም ለኦሮሞና አዲስ አበባ ህዝብ ብቻ በአማራ ህዝብ የትግል ምዕራፍ ውስጥ የበኩላችሁን ተወጡ ሲል ጠየቀ። የአማራ ፋኖ ሸዋ እዝ የዓለም አቀፍና ቀጠናዊ ትስስር መምሪያ ዛሬ ማክሰኞ መስከረም 14 2017 ዓ.ም ባወጣው መግለጫ በኢትዮጵያ ላሉ ክልሎች መንግስታትና ህዝብና የድሬዳዋ ከተማ አስተዳደርና መንግስት እንዲሁም መንግስትና አስተዳደራቸው ያልተጠቀሰው የኦሮሞ ህዝብና የአዲስ አበባ ህዝብ ጥሪ አስተላልፏል። ጥሪ የተላለፈላቸው ወገኖች በአማራ ህዝብ የትግል ምዕራፍ ውስጥና ሀገር ተረጋግታ ወደ እድገት እንድትገባ የበኩላቸውን አስተዋጽኦ እንድትወጡ ስለመጠየቅ የሚል መግቢያ ቀርቦላቸዋል። የአማራ ህዝብ ሀገር በማቅናትም ሆነ በማቆየት፣ የውጭ ወራሪዎችን በመመከት፣ ሀገራዊ አንድነትን በማምጣት ከወንድም ህዝቦች ጋር በጋራ በመሆን የበኩሉን አስተዋጽኦ ያበረከተ ጠንካራ ህዝብ ነው ያለው መግለጫው፣ የአማራ ህዝብ ከወንድም የኢትዮጵያ ህዝቦች ጋር በሰላምና በእኩልነት አብሮ ከመኖር የተለየ ዓላማ ኖሮትም አያውቅም ሲል አጽንኦት ሰጥቷል። ያም ሆኖ የአማራ ህዝብ ለበርካታ ዓመታት በመንግስታዊ መዋቅር የተደገፈ የዘር ማጽዳት ዘመቻ ታውጆበት ቆይቷል ያለው እዙ፣ በእነዚህ ጊዜያት በተፈጠሩት የሐሰት ትርክቶች ምክንያት የአማራ ህዝብን በሌላው ህዝብ ዘንድ እንደ ጨቋኝ፣ ወራሪና ተስፋፊ በማሳየት በጠላትነት ለማስፈረጅ አገዛዙ የቱንም ያህል ቢጥርም በሀገራችን ህዝቦች አስተዋይነት ምክንያት የታቀደው ጥፋት በታቀደው ልክ ሳይሆን ቀርቷል ሲልም አክሏል። አገዛዙ ሲደረግ የነበረው ዘመቻ የአማራን ህዝብ ወደ ለየለት የሞት ሽረት ትግል ተገዶ እንዲገባ እንዳደረገውና በዚህ ሂደትም የአማራ ህዝብ ነባር እሴት በሆነው የፋኖነት መንገድ ተደራጅቶ ራሱን ከጥፋት ለመከላከል ወደ ፖለቲካዊ የትጥቅ ትግል መግባቱ በመግለጫው ላይ ተጠቅሷል። ይህን ፖለቲካዊ የትጥቅ ትግል ማድረግ ከጀመረ ወዲህ ኃይሉን በፍጥነት በማደራጀትና በማጠናከር ሰፊ ህዝባዊ መሰረት ያለው የፋኖ እንቅስቃሴ እያደረገ ይገኛል። በዚህም በአገዛዙ ላይ ታላላቅ ድሎችን በመቀናጀት በክልሉ ያለውን የዘር አጥፊውን የአብይ አህመድ ብልጽግና ድርጅት መዋቅር ሙሉ በሙሉ ማፍረስ ተችሏል። ድርጅታችን የአማራ ፋኖ ሸዋ እዝ ለወንድም ህዝቦች በተለያዩ ጊዜያት የዘር አጥፊ ስርዓት የሚወክለው ህዝብ እንደሌለና ከወንጀለኞች ጋር የሚደረግ ትግል እንጂ የትኛውንም ህዝብ በጠላትነት ፈርጆ የሚንቀሳቀስ ኃይል እንደሌለ አበክሮ አቋሙን ሲገልጽ መቆየቱንም አስታውሷል። ትናንት በትግራይ እንደነበረ ሁሉ ዛሬ በአማራ ያለው ጦርነት ነገ በሌሎችም እንደሚቀጥል እናምናለን ያለው እዙ፣ ነገር ግን የአማራ ፋኖ ሸዋ እዝ እና ሌሎች የአማራ ፋኖዎች በአገዛዙ ላይ የሰነዘሩት በትር አገዛዙን እያሽመደመደው እንደሚገኝ አስረድቷል። በአሁኑ ወቅት ይህ የፋኖ የነጻነት ትግል ከክልሉ ወጥቶ ወደ ዋና ከተማ አዲስ አበባ ጉዞውን የሚቀጥልበት ምዕራፍ ላይ ደርሷል ሲልም እዙ አጽንኦት ሰጥቷል። በዚህም የተቀረው የኢትዮጵያ ህዝብ ከሀገር ወዳዱ የአማራ ፋኖ እና ከአማራ ህዝብ ጎን በመቆም ከዚህ ወንጀለኛና ዘር አጥፊ አገዛዝ ጋር የሚደረገውን ትግል በየበኩሉ እንዲቀላቀልና ፋኖን በማገዝ ለሚመሰረተው የሽግግር መንግስት ራሱን እንዲያዘጋጅ ጥሪ ቀርበዋል። የአማራ ህዝብ ከዚህ በኋላ በማንነቱ ላይ የሚቃጣ ማንኛውንም ጥቃት ለመመከት ዝግጁ መሆኑንና ራሱን የመከላከል ነጻ ፈቃድንም የሚጠቀም መሆኑን እናሳውቃለን ያለው መግለጫው፣ የሀገራችን ህዝቦች በጋራ የሚወከሉበት ዴሞክራሲያዊ ስርዓት ከወንድም ህዝቦች ጋር በጋራ በመዘርጋት በህዝብ ስም ወንጀል ሲፈጽሙ የኖሩ የሀገራችንና ህዝቦቿን ጠላቶች በሙሉ ለፍርድ እናቀርባለን ብሏል።